አንዱን ሰው ስም ትዝ ይለኛል፣ ቭላድሚር ይባላል። የኛን መዝሙር፣ የኛን አማርኛውን መዝሙር ራሻዎቹ እንዲማሩ፣ የራሻኛውን መዝሙር ደግሞ እኛ እንድንማር ተደርጎ የራሻዎች መምህራኖች መጥተው እኛ እንድንዘምር ተደርጎ ከመዝሙሯ ትንሽ እንደው ቢወለጋገድም ትዝ የሚለኝ አለ። ኤክታቻን ካራስታቻን ካዳናሻ ቆርዴ ሲክራሳ ካምሳሞስ ካያታቻን ካፍሴ ችገሪ ከሊሳ የሚለው ዘፈን ምንም አረሳውም። እና አይ ትርጉሙን ለእግዚአብሔር ነው እንግዲህ፣ ቭላድሚርም ፈልገ ነው እንግዲህ ሲተርጉምልን እንጂ እና ይሄ ትዝ ይለኛል።
Широка страна моя родная, много в ней диsobалире, ያድርጎ ታከስታን ንዝናዩ ግዳታጎይ ናዲስ ቸላቬ
ፓገናም ፓገናም ፓገናም
ፓገናም።
በ1960ዎቹ መጨረሻና በ1970ዎቹ መጀመሪያ በጅማ ኪነት ተነቃቅቶ ነበር። በተለይ የቦሳ 2 ቀበሌ ወጣቶች ኪነት ቡድንና የቦሳ 4 ቀበሌ ታዳጊዎች ኪነት ቡድን ገናና ከነበሩት መካከል በግንባር ቀደምትነት ይጠቀሳሉ። የጅማ ፍሬዎች ያኔ ልጅ እያሉ ቡና ቡና ብለው ለሀገር የዘመሩ አሁን ወዴት አሉ ሲል ፋና ቴሌቪዥን ጠይቋል። የኢኮኖሚ ዋልታ ቡና ቡና የተፈጠረባት፣ ለዓለም ሰላም በተቀነቀነባት ከጊቤ ወዲህ ጅማ ላይ ላፍታ እንቆያለን። በዘመሩት መዝሙር ዘመን ያልሻረው የማይፋቅ ትዝታን በብዙዎች ልብ ውስጥ ካተሙት ከጅማ ቦሳ 4 ቀበሌ ታዳጊ ሕፃናት ኪነት ቡድን አባላት መካከል ፋና ቴሌቪዥን ጥቂቶቹን አግኝቶ ተከታዩን ቆይታ አድርጓል።
የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና። በዓለም ገበያ የውጭ ምንዛሪ ለሀገር የሚያስገኘው ቡና ቡና፣ በጥራት በጣሙ ተደንቆ ተወዶ በጣም የታወቀው ቡና ቡና፣ ከምርታችን ሁሉ ተፈላጊነቱን እጅጉን የላቀው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና።
ከቡና ቡና ጋር ተያይዞ ማለት ነው፣ በወቅቱ የቡናና ሻይ ሚኒስተር ነው የሚባለው ይመስለኛል በዛ ሰዓት። እና የቡናና ሻይ በዛ ሰዓት ለኛ ያደረገልን ምንድን ነው? ሙሉ ልብስ ማለት ነው፣ ከታች እስከ ላይ ቡኒ ጨርቅ የሆነ ሱሪና ኮት፣ ቡኒ ጫማ፣ ካልሲ፣ ፓንት ወዘተ የመሳሰሉትን ነገሮች ማለት ነው ሙሉ ለሙሉ ከነኮፍያው ሙሉ ለሙሉ ለኪነቱ ቡድን የዛ ሰዓት አበርክቶለት ነበረ።
የተለያዩ የቡና እንትኖች ናቸው። ኮቱን፣ ሱሪውን፣ ቡና still የከፋ ክፍለ ሀገር አስተዳዳሪ ሻምበል ተሰማ በላይ የኛ አይነት ልብስ ነበራቸው ከነኬፑ። ፓንታችንም ከነቴራችን ካልሲያችን የሰላሳዎቻችንም አንድ አይነት ነው። ይህን ደግሞ ያሰፋልን ያጋሮውም ቪትልስ ቀይ ሹራብ አለ ከውስጥ፣ ጫማውን ደግሞ የአዲስ አበባው ቡና እንትን ጣቃውን ነው የተሰጠውና ሄደን እዚህ ተሰማ ትርፊ ነው ትርፊ የሚባል አለ። እሳቸው ናቸው የሰፉልን ሰላሳችንም ተለክተን እና እሱ የክብር ልብሳችን ነው። ሌላም ልብስ አለን እና ይበልጥ የምንታወቀው በሱ ነው።
በወቅቱ የጸጉር አሰራራችን የሆነ ኩፍ ኩፍ ተደርጎ በሶስት አይነት ነገር ነው የሚሰራው። ያ የኛ የኪነት ቡድን የሴቶቹ style ኣችን ነው። ማንም ሳይጨምረው ማንም ሳይሰራን በቃ እርስ በራሳችን የምንሰራራው የጸጉር style ኣችን ነው እና የራሳችን ነው።
ኪነቱን መጀመሪያ ሲመሰረት 15 ሴት 15 ወንድ ሆነን ነው ስልጠናን ልክ እንደ ፖሊሶች እንደሚሰለጥኑ ስርዓቱን የፖሊስ ይሄ ሰልፉን ሁሉ ነገር ሰልጥነን ከዛ ውስጥ ነው እንግዲህ በጣም ብዙ ነበር። ከዛ ተመርጦ ነው 15 ሴት 15 ወንድ ሆነን መዝሙሩን የጀመርነው።
መዝሙሩን እና ዜማውን እና ግጥሙን ይዘውልን ይመጣሉ በቴፕ። እኛ በሚገርመው በጣም ቀልጣፋ ልጆች ነበር። ለአንድ ለነገ ለዝግጅት የሚቀርበውን እንኳን በአንድ ቀን ውስጥ አጥንተን ቀበሌ አዳራሽ ውስጥም አድረን እዛው አግዳሚ ወንበር ላይ ለጠዋት ዝግጅት ለመድረክ እናቀርብ ነበር።
እንግዲህ በዛን ሰዓት ቡናን ብቻ አልነበረም እንድንዘምር የተፈቀደልን፣ በመንገድ ዙሪያ፣ በትምህርት ዙሪያ፣ በጤና ዙሪያ እና አዎ እነዚህ መዝሙሮች እንድንዘምር ቀበሌ ውስጥ አዳራሽ ውስጥ ነው መጀመሪያ ትርኢት ስናሳይ የነበረው። ከዛ ለስብሰባ የመጡ እንግዶች ነበሩ፣ ጤና ሚኒስተርም ነበሩ ይመስለኛል፣ የመንገድም ነበሩ። ከዛ ለአሰልጣኛችን ለነበሩት ለሚሊዮን መኮንን፣ ለአቶ ታረቀኝ ወንድሙና ለአለማየሁ አሉላ፣ መምህር አለማየሁ አሉላ በህይወት የሉም ሁለቱ። ለነሱ ግጥምና ዜማ ደርሰው እንዲሰጡ ተነገራቸው። ከዛም በኋላ እኛ ደግሞ በእነዚህ መዝሙሮች ላይ ግጥምና ዜማውን ይሰጡናል። Act ኡን እኛ በ group group ነው የሚሰጠን፣ አዝማችና stanza። ያንን በ group በ group እየሆንን act ኡን አውጥተን ለመድረክ እናውለዋለን።
ኧረ አለች አለች ጥቁር እንቁ፣ ኧረ አለች አለች ጥቁር እንቁ፣ በአፍሪካ ምድር ከምስራቁ፣ ኧረ አለች አለች ጥቁር እንቁ፣ ኧረ አለች አለች ጥቁር እንቁ። የሰው ዘር ምንጩ ታሪካዊ በረከት ያላት አፍሪካዊት፣ የጀግና ምድር የታጋዮች፣ የሰላም ደሴት የነጻነት የድል መዲና ታላቅ ጎራ፣ የአፍሪካ ብርሃን መሪ አርማ አለችው በአገር ኢትዮጵያ ድባብ አይናማ ያላት ግርማ። ኧረ አለች አለች ጥቁር እንቁ፣ ኧረ አለች አለች ጥቁር እንቁ፣ በአፍሪካ ምድር ከምስራቁ፣ ኧረ አለች አለች ጥቁር እንቁ፣ ኧረ አለች አለች ጥቁር እንቁ።
በወቅቱ የራሻና የኢትዮጵያ ግንኙነት መልካም ግንኙነት ስለነበረ የራሻ ዜጎች ኢትዮጵያ ውስጥ ገብተው እኛ ሀገር እንደ ጅማ high school መምህራን ሆነው የመጡ መምህራኖች ነበሩ። አንዱን ሰው ስም ትዝ ይለኛል፣ ቭላድሚር ይባላል። የእኛን መዝሙር፣ የእኛን አማርኛውን መዝሙር ራሻዎቹ እንዲማሩ፣ የራሻኛውን መዝሙር ደግሞ እኛ እንድንማር ተደርጎ የራሻዎች መምህራኖች መጥተው እኛ እንድንዘምር ተደርጎ ከመዝሙሯ ትንሽ እንደው ቢወለጋገድም ትዝ የሚለኝ አለ። ኤክታቻን ካራስታቻን ካዳናሻ ቆርዴ ሲክራሳ ካምሳ ሞስካያ ታቻን ካፍሴ ችግሪ ከሊሳ የሚለውን ዘፈን ምንም አልረሳውም። እና አይ ትርጉሙን ለእግዚአብሔር ነው እንግዲህ፣ ቭላድሚርም ፈልገ ነው እንግዲህ ሲተርጉምልን እንጂ እና ይሄ ትዝ ይለኛል።
Широка страна моя родная, много в ней диsobалире, ያድርጎ ታከስታን ንዝናዮ ግዳታ ጎይ ናዲስ ቸላቤ
ፓገናም ፓገናም ፓገናም
ዛሬ እኔ ማጋነን አይሆንብኝ፣ እንደ ውዳሴ ማርያም ነበር እኔ መዝሙር ብቻ ሳጠና የነበርኩት። ትምህርቴን ምንም ትዝ አይለኝም በዛን እድሜ ላይ ያለውን የትምህርት ጊዜን ማለት ነው። እንደዛ ሆኖ እነዛን መዝሙሮች በተባለው ሰዓት እናደርሳለን ለሳንሱር። በቃ ከዛ ሳንሱር ይደረጋል። ከ20ውም ቀበሌ ያኔ 21 ነው፣ 20 ቀበሌ ነበር። ከዛ አንደኝነት እንወጣለን። በዛ መዝሙሮች ላይ ወደ መድረክ ይዘን እንድንቀርብ እንደረግ ነበር።
ወደ ሰሜን አካባቢ ብቻ ነው ያልሄድነው እንጂ በየሀገሩ እንሄዳለን። ለትምህርት ሄድን መጣን ነው እና በጣም ብዙ እንንቀሳቀስን። ከ27 በቃ ሻምበል ተሰማ በላይ በጣም ነው የሚወዱ፣ እንደ ልጆቻቸው ነው የሚያዩን እና የውጭ እድል ሁሉ መጥቶልን ነበረ። ልጆች አይሄዱም ህጻናት ናቸው ብለው ነው የከለከሉን። እያንዳንዳችንን 30ዎቻችንንም በደንብ ያውቁናል፣ በስምም በመልክም።
አንዳችን ጫማ አለን፣ አንዳችን ጫማ የለንም። ስለዚህ ቡራቡሬ ነገር እንዳይሆን ለምን ይሄ ጮፈር የሚባለው ጎማ ጫማ ለሁላችንም አይሰራም ተባለ። ጎማ ያለን ጎማ አመጣን፣ ሳንቲም ያለን ሳንቲም አመጣንና ያ ጮፈሬ እየተለካ፣ እግራችን እየተለካ፣ ቀይ ቀለም እየተቀባ፣ አረንጓዴ፣ ቢጫ፣ ቀይ ነገር እየተቀባ አደረግን። የመጀመሪያውን የእግር ጉዞ በሱ ሄደን እርሻ ምርምር ደርሰን መጣን።
እንሂድ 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 ወደፊት ወደፊት ለምርቱ ዘመቻ ዘመቻ፣ ለአረንጓዴው ትርኢት ለአረንጓዴው፣ ለአረንጓዴው ትርኢት ለአረንጓዴው፣ ለአረንጓዴው ትርኢት ለአረንጓዴው። እንሂድ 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 ወደፊት ወደፊት ለምርቱ ዘመቻ ዘመቻ፣ ለአረንጓዴው ትርኢት ለአረንጓዴው፣ ለአረንጓዴው ትርኢት ለአረንጓዴው፣ ለአረንጓዴው ትርኢት ለአረንጓዴው። ተነሱ እንነሳ እንሂድ ጭቁኖች ሁላችን እንሂድ፣ ምርትን ለማሳደግ እንሂድ፣ ውድ ሀገራችንን እንሂድ ኢትዮጵያን ለማድረግ እንሂድ፣ የዳቦ ቅርጫት እንሂድ።
እነ መንግስቱ ኃይለማርያም ተጠርተን ተጋብዘን ኪነት ልናሳይ የሄድንበት ጊዜ ትዝ ይለኛል። እና መንግስቱ ኃይለማርያም ከባለቤታቸው ከወይዘሮ ባንቺ ቢሻው ጋር፣ ሙጋቤንም ከሚስታቸው ጋር ይመስለኛል። ያንን ጊዜ በደንብ አስታውሰዋለሁ። ዝማሬው የኛ ባይሆንም ግን ዚምባብዌ ነጻ ወጥታለች፣ ዚምባብዌ ነጻ ወጥታለች የሚለውን መንግስቱ ኃይለማርያም ከሚስታቸው ጋር የዳንስ ትርኢት አድርገው፣ ሙጋቤንም የዳንስ ትርኢት ሲያደርጉ እኛም በደንብ አድርገን ጨፍረን ነው ያሳለፍነው ጊዜ በጣም ትዝ ይለኛል።
ብርድ የሚባል ነገር በቃ ወታደር አይበርደውም አይርበውም የሚባል ስልጠናዎቹ አካሎች ነበሩና ከእንጨት የተሰራ የመሳሪያ፣ ከእንጨት የተሰራ ጠመንጃ በትከሻችን ይዘን ስፓልቱን ይዘን ነው የምንሄደው። ማለት ግማሻችን ተጫምተናል፣ ግማሻችን አልተጫማንም። በዛን ጊዜ እዛ ሰንበሌጥ ያለበት ሜዳ ላይ እንሄዳለን። አሰልጣኙ ጇቀኝ እያለ በቆራጥነት በቃ ያንን የወታደራዊ ስልጠና በሚገባ ሰልጥነን ነው።
በሆነ ጅፕ መኪና ነው እዛ ውስጥ ነው የገባነው እና ካራማራ ተራራ ላይ ሁሉ ቆመን ፎቶ ተነስተናል። እኔ እንዲሁም ወታደር ኢትዮጵያ ሁኜ ነበር መሰራውና አውጥተው እንትኑን ይዤ ሁሉ ፎቶ ተነስቼ ነበር። አሁን ብዙ ፎቶዎች አሉ፣ ግን የት እንደገባ ፎቶውን አናቅም። እና እንዲህ ሆነን እየሰራን ሽልማት ይሰጠናል። ባቢሌ ላይ እነዚህ የጦር ወታደሮች አሉ፣ ሜዳ ላይ እናሳያለን። ብዙ ሽልማት አለ ይመጣል፣ ግን ያው ማስረከብ ነው። ለዓለም ሰላም፣ ለዓለም ሰላም፣ ለዓለም ሰላም፣ ለዓለም ሰላም ይሁን ዘላለም ለዓለም። ጭቆና ይውሰድ ሰላም አደፍራሽ እድገት የሚያውክ ለጦር መሳሪያ እሽቅድድሙ ይቁም ባስቸኳይ ብለናል ስሙ፣ ይቁም ባስቸኳይ ብለናል ስሙ። ለዓለም ሰላም፣ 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 ለዓለም ሰላም ይሁን ዘላለም ለዓለም።
ትልልቅ ከተማዎችም ወደ ትንንሽ ከተማዎችም ስንሄድ ለኛ የሚበቃ አልጋ አይገኝም። ብዙ ጊዜ እንግዲህ በወቅቱ አባባል አገር ወዳዶች ተጠይቀው ነው እንጂ የራሳችን የሆነ በጀት የለንም። ስለዚህ የነበረው አማራጭ የመተሐራ ስኳር ፋብሪካ ሰራተኞች የመዝናኛ ክበብ ውስጥ ነበር ማረፍ የነበረብን እና እዛ መዝናኛ ክበብ ውስጥ የነበረው በላስቲክ የተሰሩ ወንበሮች ናቸው እና ምንም ሌላ ነገር አልነበረም። እነዛን የላስቲክ ወንበሮች በመገጣጠም ለመተኛት ሞከርን፣ አይመችም። ከዛ ኪነት እንግዲህ ምንም መፍትሄ በሌለበት ሁሉ መፍትሄ ማምጣት ትችላለች እና በወቅቱ የቦሳ ሁለት የወጣቶች የኪነት ቡድን መዝሙር የነበረውን convert አድርገን ውብ ነበረች ዓለማችን የሚለው፣ ውብ ነበርሺ መተሐራ ውብ ነበርሺ ፍራሽ አጥተን መሬቱ ላይ ባንፈረሺ ብለን ነበርሺ መተሐራ ውብ ነበርሺ ውብ ነበርሽ መተሐራ ውብ ነበርሽ፣ ፍራሽ አጥተን መሬቱ ላይ ባንፈርሽ፣ ውብ ነበርሽ መተሐራ ውብ ነበርሽ አልን እና በዛን ሰዓት ያው በወቅቱ የነበሩ ባለስልጣኖች ጆሮ ገባ።
በዜማ።
ወዲያው በነጋታው አዳዲስ ፍራሾች መጡ። ፕሮግራማችን እስከምንጨርስ በዛ ፍራሽ ተጠቀምን። እንግዲህ ኪነት ኃይል አላት።
እና መጨረሻ ባላሰብንበት ሰዓት ከወጣቶች ጋራ ክፍለ ሀገር ብለው አቀላቀሉ። እኛ የምናውቀው act መስራት ነው። ይሄ ድራማ ይሄ ዘፈን ምናምን አናውቅም። እና እዛ አቀላቀሉን። በቃ ሁላችንም እየተበታተንን ወጣን። ትምህርታችንን መማር ጀመርን። ትምህርት እየተማርን ያመለጠ አመለጠ። የተወሰኑ ልጆች ደግሞ በህይወት የሌሉም አሉ። መረዳት የሚገባቸው ልጆች ነበሩ። እውነቴን ነው የምልህ፣ በጣም ብዙ መስዋዕትነትን የከፈሉ እና ያ በእርግጥ እኛም ተሰባስበን የሆነ ነገር እንነጋገር ነበረ። አሁን የልጅ እያሱ የልጅ ልጅ ነበረ ከኛ ጋር አብሮ የሚሰራ በቅሽም በሚባልና እዚህ ጅማ ውስጥ የሚያጣው ያለ አይመስለኝም። እና በጣም የሚያሳዝን ልጅ ነው እና ያመው ነበረ እና በቅርብ ነው የሞተው። ሳህለ መንገሻ እሱም በቅርብ ነው የሞተው እና እሱም ጊታሪስት ነበረ እና በቃ እንዳልነበር ሆነን ባላሰብንበት ሰዓት ፈራርሰን ቀረን። ከዛ በኋላ ነው አሁን እኛ መሰባሰብ የጀመርነው። በእርግጥ እነሱም አሁን ሁለቱ ያልኩ ሲሞቱ ባነር አሰርተን ማድረግ የሚገባንን አድርገን የሆነ በቃ እንዴት ነው ያመናል። ሁላችንም አንድ ላይ ነው ያደግነው። ልብሳችን አንድ አይነት፣ ምናችን አንድ አይነት፣ አንድ መሶብ በልተን ነው ያደግነው። ቤተሰብ ሁሉ ፍቅር አለው ለኛ።
በ1975 የኪነቱ መበታተን ከጀመረበት ጊዜ ጀምሮ ያው ሁላችንም በየህይወት ወደ መራችን ተበታትነን ነበር። ነገር ግን በአንድ አካባቢ የምንኖር የኪነቱ ቡድን አባላት የነበርን በሀዘንም በደስታም እንገናኛለን። ስንገናኝም እንዲሁ ትዝታችንን አንስተን ሁልጊዜ ማህበር አቋቁመን የመኖር ህልም ነው የምናወራው እና የመበታተን ሁኔታዎች ያው ህይወት ስለሆነ በየፊናው በመሆኑ እያሰብን እንግዲህ እግዚአብሔር ፈቅዶ አሁን ደግሞ በማህበር ተደራጅተን ጥሩ ስራ እንሰራለን ብለን እያሰብን ነው።
ጀግኖች አምባም የነበሩ አባቶቻችንንም እናነቃቃ ነበርና ጉዟችን እንዲህ በትንሽ አልነበረም፣ ትልቅ ነበረ። ትልቅ ጉዞ የነበረንና ትልቅ ቦታም የነበርንን አሁንም ደግሞ እግዚአብሔር ይመስገን የሞቱ ወንድሞቻችን እህቶቻችን ቢኖሩም በአካል ያለነው ደግሞ በህይወት ያለነው ተሰባስበን ጥሩ ነገር ለመስራት እቅድ ላይ ስለሆነን ይህንን የሚያዩ የፕሮግራሙ ተከታታዮች በማቴሪያልም በሀሳብም በአንዳንድ ነገር ከጎናችን ሆነው አይዟችሁ እንዲሉን እንዲረዱን በዚህ አጋጣሚ ጥሪያችንን ማስተላለፍ እንወዳለን።